እናንተ ጋር መታየት እንደ ውርደት ነው የሚቆጥረው። የ4,300,000 ብር መኪና ነው የምትነዳ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እንግዲህ የተንቢ ብዙ ጊዜ አረብ ሀገር ላይ ያለች በምክር ነበር የምትታወቀው። የማዳም ቅመሞችን በጣም ትመክር ነበረ። ነገር ግን ሀገር ስትገባ busy ስትሆን ምክር አቁማ ነበረ። ማለት ታውቃላችሁ፣ በጣም busy ናት እና ምክሩን ትውት አድርገዋለች። ነገር ግን እንግዲህ ትናንትና እንዳያችሁት ግማሹን እየቆራረጡ ቲክቶክ ላይም በጣም viral እየወጣ ነበረ ንግግሯ። እሱ ምንድነው ስለ ቡታጅራ ዩቱበሮች እና ስለ ማዳም ቅመሞች ነው ስታወራ የነበረው። እውነት ለመናገር የምትለው ነገር በሙሉ ትክክል ነው። እኔም ማለት የማውቀው ነገር ነው ወይም ደግሞ የማስበውን ነገር ነው እንዳለ የተናገረችው። ግን አድናቂዋ ነኝ። የምር አለመናገር ትችላለች። ነገር ግን ይቀየሙኛል፣ ያኩርፉኛል፣ የሆነ ነገር ይሉኛል ሳትል ከራሷ ከቅርብ ከምትላቸው ከቅርብ ሰዎቿ ሳይቀር ነው የተናገረችው ማለት ነው። እና ይሄ ነገር ደግሞ ይመቻት የምር አንዳንዴ ማለት ነው። ብዙ ሰው እንደዚህ ነው shame ይዘው እና ይሄን አለች እንዳይባል አይቶ ባላየ ያልፋል። እና ይሄንን ጥሳ ወጥታ መናገሯ በራሱ የሚደነቅ ነገር ነው ማለት ነው። ሌላው ምንድነው ስለምንድን ነው የተናገረችው ምናምን ለምትሉ የተናገረችው ስለኛ ስለ አረብ ሀገር ልጆች ስለ ማዳም ቅመሞች ነው ማለት ነው። በነገራችን ላይ ከዚህ በፊት አብርሽና ሩታ አንድ ጋር ሲሆኑ ብዙ የማዳም ቅመሞች ለአብርሽና ለሩታ የቤት እቃ፣ ቴሌቪዥን፣ ምን ምን ብዙ እቃ ሰጥተዋል ሲባል ነበረ። እንደውም ያኔ ነበር አብርሽ የማያውቁት ሁላ ያወቁት viral ወጥቶ ያኔ ነበር እና ብዙ ሰው ተቃውሟል። ብዙ ሰው ደግሞ እንዴት ነው ይህን ያክል ሊሆን የሚችለው ብሎ አላመነም። ሌላ ሰው ደግሞ ማለት እንደዚህ አዋጡ የተባሉት ደግሞ ምን አገባችሁ በገንዘባችን ምናምን ምናምን ሲሉም ነበረ ማለት ነው። እና ያንን እኛ እናውቃለን። እኛ ብቻ ሳይሆን ሙሉ ሚዲያ የሚጠቀም በሙሉ ያኔ viral ስለወጣ ለአብርሽ ስጦታ መሰጠቱን ብዙ ሰው ያውቅ ነበረ ማለት ነው። እንደውም በዛ ሰዓት የተንቢ ተጠይቃ ለምንድን ነው ወንድምሽ ከማዳም ቅመም እየተቀበለ ነው፣ እሱ ብር አላጣም፣ ለምንድን ነው ማትመክሪ ወንድምሽ ሲሆን ዝም አልሽ ስትባል ያኔ የራሱ ወጥታ እሱ ምን ያድርጋቸው እነሱ ይገባሃል ብለው ፈቅደው ሽልማት ከሸለሙት ስጦታ ከሰጡት ያው መብቱ ነው መቀበል ምናምን ብላ ነበረ። እና ዛሬም እንግዲህ በዚህ ዙሪያ ነው መልስ የሰጠችው። ዛሬ ግን የማላስበውን ነገር ሁላ ነው ያለችው። ማለት ያን ነገር የተዘጋ ነገር ነው። ነገር ግን ሁሉም በሚባል መልኩ ሁሉም ዩቱበሮች ከማዳም ቅመሞች የቤት ኪራይ ሁላ እንደሚከፈልላቸው በጣም እንደሚረዱ ምናምን ነገር ስትናገር ነበርና still ከአረብ ሀገር ሲገቡ ሽቶ፣ ስልክ ምናምን ይዘው እንደሚገቡ ተናግራለች። ለዛውም በቃ እነሱ ግን ከእነሱ ጋር መታየት እንደማይፈልጉ እንዳለ YouTuber የተባለ እንዳለ ኢትዮጵያ ውስጥ ያለ YouTuber ከማዳም ቅመም ጋር ቪዲዮ መስራትም ሆነ መገናኘት እንደማይፈልጉ፣ እንደገና ደግሞ ይህ ሚዲያ ላይ የተጣሉ ምናምን የሚመስላችሁ እነሱ ከካሜራ በስተጀርባ በአንድ ላይ ፈታ እያሉ በአንድ ላይ ቁጭ ብለው ፈታ ብለው ጊዜ የሚያሳልፉት ብላለች። እሱን እኛ እናውቃለን። እሱ አልጠፋንም ማለት የሚጣሉት የሚጨቃጨቁት ምናምን ለካሜራ እንደሆነ እናውቃለን። ግን ብዙዎች ግን እውነት ለሚመስላቸው ነው ይሄን ነገር የተናገረችው ማለት ነው። ሌላው ምንድን ነው? አንድ YouTuber አለች። እኔ እጇን ይዤ ስልክ ያስከፈትኳት YouTube ከፍቼ እየሰጠኋት እኔ ራሴ በእጄ። ዛሬ ላይ ግን የ3 ሚሊዮን ምናምን መኪና እየነዳች ነገር ግን የማዳም ቅመም ናቸው ቤት ኪራይ የሚከፍሉላት። ምክንያቱም ቪዲዮ ላይ ስለምታለቃቅስ ቸገረኝ የለኝም ምናምን እያለች ችግር ስለምታወራ እነሱ ደግሞ እውነት መስሏቸው ከምትቸገሪ እያሉ ቤት ኪራይ ቁጭ አድርገው የሚያኖሯት የማዳም ቅመም ናቸው ብላለች። እሷ ግን የምትይዘው መኪና ተናግራለች ማለት ነው። በነገራችን ላይ YouTuber ሆኖ መኪና ያልያዘም የለም ብላለች። ሁሉም ማለት ነው በቃ ቡታጅራ ያሉ YouTuber ኦች በሙሉ መኪና አላቸው እና ፉክክራቸው ራሱ መኪና ላይ ነው ብላለች።
እና እናንተ እንደምታስቧቸው አይደሉም። እንደዚህ እንኳን ስጦታ ሰጥታችኋቸው ከእናንተ ጋር ቻናላቸውን ቢያሳድጉላችሁ፣ እንዴት መክፈት እንዳለበት ቢነግሯችሁ ምናምን ችግር አልነበረውም። እነሱ ግን አይደለም ከእናንተ ጋር ቪዲዮ ሊሰሩ፣ አይደለም ከፍተው ሊሰጧቸው ቀርቶ ከእናንተ ጋር መታየቱን አይፈልጉም ከአረብ ሀገር ሴት ጋር። እና ለምንድን ነው ስጦታ እያላችሁ ከማዳም ቤት ሳትወጡ እነሱን ለመርዳት የዚህን ያክል እንትን የምትሉት? እናንተ ተርፏችሁ ነው ወይ? የሚረዳ ቤተሰብ የላችሁም ወይ? በዛ ላይ ዝም ብለው ከመጡ ስልክ እንደማያነሱ፣ ከዛ ደግሞ ስጦታ ይዤላችሁ ነው የመጣሁ ሲባሉ በረው ሄዶ ስጦታቸውን እንደሚቀበሉ ላን የተናገረችው ብቻ የቀራት የለም ማለት ነው። እና እውነት ለመናገር ከሆነ እኔ በዩቱበሮቹ ምንም አልፈርድም። ምክንያቱም እኔም ቢሰጠኝ እቀበላለሁ። ለምን ይዋሻል? ይሄ ይገባሻል፣ ስጦታ ያስፈልግሻል ተብዬ ከተሰጠሁኝ እቀበላለሁ ነው የምላችሁ። ስለዚህ እኔ በዩቱበሮቹ ምንም አይነት ችግር አላየውባቸውም። የማዳም ቅመሞች ግን ወደ ራሳችሁ ተመለሱ። እኔ የምለው መካሪ እኮ ጠፍቶ አይደለም። ሁሉም ሚዲያ ላይ ካያችሁት መካሪ በጣም ብዙ ነው። ግን ማነው ተመካሪው እስከሚባል ድረስ ግራ ነው የሚያጋባው። ማለት መጀመሪያ እኛ እስኪ ከማዳም ቤት እንውጣ፣ የራሳችን ነገር ይኑረን። ለምንድን ነው በገንዘባችሁ ሰው እንዲወዳችሁ የምታደርጉት? እነዚህ ልጆች እኮ ከነመፈጠራቸው አያውቋቸውም። ማለት እኛ እናውቃቸዋለን፣ እነሱ ግን አያውቁንም። ገብታችኋል አይደለ? ስለዚህ ቢያንስ ደግሞ እናንተ ሰው መርዳት የሚያስደስታችሁ ከሆነ አለ እኮ ስንት ችግረኛ እኮ አለ። ቁርስ በልቶ ምሳ የማይደግም አለ። በተቀዳደደ ጫማ የሚሄዱ አሉ። ተማሪዎች ደብተር አጥተው እየሰፉ የሶስት የአራት ሰው ገንጥለው አብረው ሰፍተው በመርፌ አያይዘው የሚማሩ ታዳጊ ልጆች አሉ። ሀብታም ከሆናችሁ ነው የምላችሁ። ሲጀመር ማዳም ቤት ሆነን የማያልፍልን ለዛ ነው፣ አላማ ስለሌለን ማለት ነው። 10 አመታችን ምንም የለን፣ 5 አመታችን ምንም የለን፣ የአረብ ሀገር ብር አይበረክትም እንላለን ማለት ነው። ድብና አድርጎ ይበረክታል። ለምንድን ነው የማይበረክተው? የማይበረክትበት ምክንያት አያያዙን ስለማንችለው ነው። በቃ የዛሬውን ዛሬ ወር ስትቀበሉ ቀጣይም ስለመቀበል ብላችሁ ታጠፉታላችሁ። ያ ማለት ሳታውቁት ጊዜው ስለሚሮጥ ምንም ሳትይዙ ብራችሁን እንደበተናችሁ ኮንትራታችሁ ያልቃል። ከዛ እየጨመራችሁ እየጨመራችሁ ለ2 አመት ብላችሁ መጥታችሁ እዚህ 10ና 15 አመት ትቀመጣላችሁ ማለት ነው። እና ብሩ ስለማይበረክት ሳይሆን አያያዙን ስለማንችልበት ነው። ገብቷችኋል አይደለ? ለምን እንደወጣን ማወቅ አለብን እንዴ። እኔ እኮ ሰው ለመርዳት ደግሞ ብትረዱ ደህና ሰው YouTuber እንዴ እና ኢትዮጵያ ላይ እኮ አሁን ላይ እኮ ደህና ኑሮ የሚኖረው ከኢትዮጵያ ሕዝብ በሙሉ ትንሽ YouTube የከፈቱ ልጆች ናቸው፣ famous ኦች ናቸው። ትንሽ የኢትዮጵያን ኑሮ ተቋቁመው ይኖራሉ ተብሎ የሚታሰበው። እንዴት የቤት ኪራይ እየከፈላችሁ ታኖራላችሁ እናንተ ከማዳም ቤት ሳትወጡ እንዴ? እንዴ አንተዋወቅም እንዴ? ማዳም ቤት እኮ ተመችቶን እኮ አይደለም አይደል እንዴ? ስንት እንቅልፍ አጥተን፣ ስንት ቆመን እግራችን እስከሚያብጥ ተቸግረን ትንሹም ትልቁም ተናግሮን አይደል እንዴ? አረ እናንተ ወደ ራሳችሁ ተመለሱ። ተው ተው። እኔ ግን ሁሉም ሰው አይደለም ይሄ እንደ ስላችሁ ደግሞ እኔም አንዷ የማዳም ቅመም ነኝ። ግን ሁሉንም እያልኩኝ አይደለም። የሚያውቅ ያውቃል፣ የረዳ ያውቃል እዚህ ውስጥ ማለት ነው። ገብቷችኋል አይደል? እየሰጠ ከእነሱ ጋር አብሮ እንትን የሚልኩ ያውቃል። እና እነሱ ነው የተናገርኩ ያሉት እንጂ በአጠቃላይ የማዳም ቅመሞች እኔ አልተናገርኩም። ብዙ ጀግኖች አሉ፣ ዩቲዩብ ከፍተው busy ናቸው እነሱ፣ የማየቻም ሰዓት የላቸውም። ቴሌግራም ላይ ነው ያሉት፣ የራሳቸውን ቻናል እያሳደጉ በጣም ጀግና ጀግና ሴቶች አሉ። እነሱን አላልኩም። አሁንም በደንብ ልሰሙኝ የምፈልገው እነሱን አይደለም። እኔ ምለው ወይ የራሳቸው ቻናል የላቸው ወይ የሆነ ነገር የላቸው። 24 ሰዓት ቲክቶክ ላይ ቁጭ ብለው የቤተሰብ ፎቶ እየዘቀዘቁ ለሚናገሩ ልጆች ነው። ገብቷቸዋል አይደለ? እናንተ እነሱ ተጣላችሁ ተጣሉ ብላችሁ እርስ በርሳችሁ ትሰዳደባላችሁ። በማይመለከታችሁ የሰው ፎቶ ትዘቀዝቃላችሁ። እነሱ ግን አለች የተንቢ፣ በነገራችን እሷ ያለችው ነው የምነግራችሁ ቃል በቃል። እና እነሱ ግን በቃ ቁጭ ብሎ ተሰብስበው idea ሲመጣላቸው ደውለው እና እባክህ idea መጥቶልኛል ይባባላሉ። ከዛ አንድ የሆነ ቦታ ይገናኛል፣ ወይ ካፌ ወይ የመናፈሻ ምናምን። ከዚያን የመጣለትን ሀሳብ በደንብ አድርገው ተውነው ይሰሩትና ይፖሰታል። ከዛ እነሱ በቃ ፖስተው ራሱ ደግሞ አያዩትም ማለት በቃ ይፖሰታል። እነሱ ፈታ እያሉ ነው ሌላ ቦታ። ከዛ ልክ ማዳም ቅመም ጋር ይደርሳል።
በዚህ ያለ በዚህ ወጣ እንዲተናገረው በቃ እነሱ ይፈተፍቱላቸዋል። አስባችኋል። ስለዚህ ከነ መፈጠራችሁ አያውቋችሁም እየተባላችሁ ነው ማለት ነው። እና ይሄ ነገር ደግሞ ቆም ብላችሁ ልታስቡበት ይገባል። ሌላ ሰው ቢመክራችሁ ሌላ ነገር ትላላችሁ፣ ግን ራሷ ናት እንግዲህ የተናገረችው አፍ አውጥታ እንደዚህ ካለች፣ አሁን ቆማችሁ እናንተ ራሳችሁን ካላያችሁ መቼም አትሻሻሉ ማለት ነው እህቶች። እኔ ደግሞ እንደዚህ እንድትሆኑ አልፈልግም። ማለት መጀመሪያ ከማዳም ቤት መውጣት አለብን፣ የራሳችን ነገር እና እኛ ለሰው ከምናሽቃብጥ ራሳችሁ ክፈቱ። ለመሰላችሁ ጊዜው እንደዛ ነው። ይዛችሁ ስትገኙ አንቺ ጠንካራ ስትሆኚ ስትፈልጊው ያጣሽው ነገር ሲፈልግሽ ታገኘዋለሽ። ገብቶሻል አይደለ? ምናልባት እናንተ ስጦታ የምትሰጡት የቤት ኪራይ እንድትከፍሉ ሰው እንዲወዳችሁ ነው። ብዙ ጊዜ በራሱ የማይተማመን ሰው ምን ያደርጋል መሰላችሁ? ሰውን በስጦታ ሊይዝ ይፈልጋል። በቃ አለ አይደለ? ብቻ አንቺ peace ሁኚ፣ ከኔ ጋር ብቻ ጓደኛ ሁኚ ብላችሁ ያላችሁን በሙሉ ለዛ ሰው ትሰጣላችሁ። ለምን? ጓደኛ እንዲያደርጋችሁ፣ ያ ሰው አብሯችሁ እንዲሆን ብላችሁ ማለት ነው። እንደዚህ አይነት ሰው ደግሞ ማለት ነው መቼም ከእናንተ ጋር አይቆምም፣ እስከሰጣችሁት ድረስ ብቻ ነው። ስለዚህ እናንተ በራሳችሁ ከፍታችሁ እኮ ነገ famous YouTuber ስትሆኑ ያኔ አድነው ራሱ መጥተው ያገኟቸዋል። አታውም እንዴ በቲክቶክ ላይ የሚመጡ አዳዲስ ቲክቶከሮች በአንድ የፈምሰው ሰማይ ሲደርሱ ሁሉም እየመጡ እየተደዋወሉ ነይ ከኔ ጋር ቪዲዮ ስሪ እያሉ ይጠሩሻል። ሁሉም ታዋቂ ከታዋቂ ጋር ነው። ገብታችኋል አይደለ? እንጂ ዝም ብሎ ተራ ሰው የማናገሪያ ጊዜም ሰዓትም እዚህ ጋር ሽቶ ብገዙላቸው፣ ስልክ ይዛችሁ ብትሄዱ፣ ላፕቶፕ ምናምን ይዛችሁ ብትሄዱላቸው ማለት ነው ለእነሱ normal ነው። ምክንያቱም ሀብታሞች እኮ ናቸው፣ ሀብታሞች ናቸው። ስለዚህ ለሀብታም ደግሞ ምንም ብታደርጉለት normal ነው። ገብቶሻል። ለአንቺ እኮ ስንት ተጨንቀሽ ተጠበሽ እነሱን ለማስደሰት የ2 ወር ደሞዝሽ ወይ የ3 ወር ደሞዝሽ ነው። አስበሽዋል። እሱን ግን ለእነሱ ከምትልኪ ቡና መጠጫ ብለሽ ለአንድ ጎረቤትሽ ብትልኪ ወይ ለአንድ አዱ አይደለ ምንም የሌላቸው ሰዎች ብትሰጪ ይመርቁሻል። በዛ ላይ በቃ አለ አይደለ ሰው በአንቺ ምክንያት ሰው ሲደሰት ስታይ ከፈጣሪም ታገኘዋለሽ እንጂ እነሱ ለሀብታም እንትን እያላችሁ እያረዳችሁ የማያልፍለት ድሃ ሀብታም ይጋብዛል እንደሚባለው የሚሰጥ ነገር እወቁ። ሰው ከወደዳችሁ በማንነታችሁ ይውደዳችሁ እንጂ የሆነ ነገር አድርጋችሁለት በዛ እንዲወዳችሁ አታድርጉ። በእውነቴን ነው የምላችሁ፣ የሆነ በጥቅም የተመሰረተ ጓደኝነት ሲጀመር የትም አያደርስም። እነዚህ ሰዎች ደግሞ ብዙ አሁን ላይ ፈምሰዋል፣ ብዙ ሰው አላቸው። ስለዚህ አንቺን ከነመፈጠርሽ አያስቡሽም። ምናልባት አንቺ በቃ famous ኦች ስለሆኑ ከእነሱ ጋር አንድ ፎቶ መነሳት ብርቅ ሊሆን ይችላል። ግን ፎቶውን ራሱን መነሳት እንደማይፈልጉ ነው እንግዲህ የተንቤ ስትናገር የነበረው። ስለዚህ በጥቅማ ጥቅም የተገኘ ጓደኝነት ሲጀመር የትም አያደርስም። ሲቀጥል ጓደኛም ራሱ አያደርጓቸው ማለት እነዚህ አረብ ሀገር እያለ እነዚህ ደጋፊዎች ናቸው ምናምን ብለው ራሱ ትዝም አትሏቸውም። ለምን? በቃ እነሱም ልክ እንደነሱ ካሉ ከ famous ኦች ጋር ነው እንግዲህ እየተገናኙ እየተደዋወሉ ምናምን እያሉት። ስለዚህ በግድ ውደዱኝ አትበሉ፣ ወደድ ባይ አትሆኑ፣ ራሳችሁን ሁኑ። በራሳችሁ ተፍጨርጭራችሁ አልኳችሁ ከፍ ስትሉ ያኔ ሰው ፈልጓችሁ ይመጣል። በቃ ለመፈለግ አትሞክሩ። ገብቷችኋል አይደለ? በስጦታ በገንዘብ በምናምን አትሞክሩ። በቃ የራስሽን ነገር ክፈቺ። እነሱ እንዴት እዚህ ቦታ ደረሱ፣ እኔስ እንዴት አድርጌ እነሱ ቦታ ልድረስ ብላችሁ ተነሱ፣ ክፈቱ እንጂ ምን አገባን እኛ ገንዘባችን ነው እኛ ብናቃጥለው ስምትሉ ልጆች አላችሁ። በባለፈው በአብርሽ ጊዜ ስላላችሁ ማለት ነው። እኛ ገንዘባችንን ብናቃጥለውስ ማን ምን አገባው? አዎ ማንም ምንም አያገባውም። ግን ለእናንተ ስለምናስብ ነው። ገብታችኋል አይደለ? ኢትዮጵያ ሄደሽ አሁንስ ችግር የለውም፣ የወር ደመወዝተኛ ነሽ። ይሄኛው ወር ቢያልቅ ያኛው ደሞዝ ይደርሳል፣ ችግር የለውም። ኢትዮጵያ ግን ስትገቡ ምናልባት ለካርድ ራሱ ሊቸግራችሁ ይችላል። ገብቷችኋል? እዚህ ጋር ብትታመሙ እነሱ መጥተው ውይ የእነዚህ ደጋፊ የነበረች ምናምን ብለው አያዋጡላቸውም። ስለዚህ ስደት ደግሞ እድሜ ልክ አይኖርም አይደለ? ኮንትራት ነው መቼም የመጣ ነው። ሰርተን ሰራ ሰራ አድርገን ሀገራችን ነው የምንገባው። ስለዚህ life ኣችን እንዴት አድርጌ እናስተካክል ምናምን ብላችሁ የማዳምን ዋይፋይ ለመልካም ነገር ተጠቀሙበት ማለት ነው። ገብቷችኋል? ስለዚህ እንግዲህ ልብ ላለው ሰው የተንቢ የተናገረችው በጣም ከበቂ በላይ ነው። ከዚህ በኋላ ራሱ ምክር አያስፈልግም ማለት ነው። እና እንግዲህ የሚገባው ይገባዋል። አንዳንድ ችግሩ መሰላችሁ ገንዘብ በ20 ዓመት ይገኛል፣ ልብ ግን በ40 ዓመት ይገኛል ይባላል። ስለዚህ አሁን ላይ ለዛ ነው ስንመከር ስንዘከር ምንም መስሚያችን ጥጥ ይሆንና ትንሽ በቃ በሰል እያልን ስንመጣ ይቆጨናል። ወጣት እያለን ያደረግነው በሙሉ ለምንድን እንደዚህ ብር ያጠፋሁት ቢይዘው ኖሮ። ኢትዮጵያ ራሱ ብትሄዱ ማለት ነው፣ የምሬ ነው የምላችሁ፣ በጣም ነው የምትገረሙት። ማለት ወይኔ ብሬን ቢይዘው ኖሮ በቸገራቸው ቁጥር ማለት አሁን አይቸግራቸውም። ለምን ወጪ የለባችሁም፣ ማዳም ቤት ናችሁ፣ ደሞዛችሁ ተቀማጭ ነው። ከዛ ላይ ብታጠፉ ምንም አይመስላቸውም። እንዳልኳቸው እየሰራ ያለ ሰው ምንም አይመስለውም። ኢትዮጵያ ስትሄጂ ግን ስራ እንኳን እስከምትጀምሪ ያለሽን በደህና ጊዜ ያለሽን ነው እያወጣሽ እያወጣሽ የምትጠቀሚው ማለት ነው። ለዛ ነው ሰው ይገባና ትንሽ የሆነ ነገር ሲያልቅ ቶሎ ተመልሶ ይመጣል። አረብ ሀገርን የቀመሰ እዛ አይቀመጥም ይባላል። ለምን እዚህ ጋር በደንብ መስራት የለመደ ሰው እዛ ሄዶ በባዶ አይቀመጥም። ለዛ ነው፣ ገብታችኋል አይደል? ተመልሶ የሚመጣው ማለት ነው። ስለዚህ ነፍስ እንወቅ ጓደኞቼ፣ የምሬ ነው የምላችሁ። ልብ መግዛት አለብን ካሁኑ፣ ከዛሬ ጀምሮ ቃል እንግባ። በቃ አረብ ሀገር ይሄን ያክል ዓመት መቀመጥ አለብኝ፣ በእጄ ደግሞ ይሄን ያክል ብር መያዝ አለብኝ ብለን ወስነን ገብተን የራሳችንን life መጀመር። እንደገና ደግሞ ሰው ሲመክረን ማለት ነው የሚጠቅመንን እንወስዳለን፣ የማይጠቅመንን ደግሞ እንተዋለን እንጂ መስሚያችንን ጥጥ ማድረግ የለብንም። በነገራችን ላይ የሚመክረን ሰው የሚወደን ሰው ነው። ገብቷችኋል አይደለ? እንጂ የማይወዳችሁማ ምን አገባችሁ? ምንም ብትሆኑ ምን አገባው? የእናንተ ውድቀት ለእሱ ስኬት አድርጎ ሊያስበው ይችላል። እና የሚመክራቸውንም ሰው ባጠሉ አሪፍ ነው ማለት ነው። ያ ማለት የተመከራችሁትን በሙሉ ሰዱት ሳይሆን ሰው ናቸው አይደለ? ታገናዝባላችሁ፣ የሚጠቅማችሁን ትወስዳላችሁ፣ የማይጠቅማችሁን ትተዋላችሁ ማለት ነው። ለማንኛውም ውድና የተከበራችሁ የቻናል ቤተሰቦች ስለነበረን ቆይታ አመሰግናለሁ። ሰላማችሁ ይብዛ በያላችሁበት ሁሉ።